ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ለውጭ ሀገር የስራ ስምሪት በመንግስት የተዘረጋው አሰራር ችግር ያለበትና ጊዜ የሚወስድ በመሆኑ ዜጎች ህገወጥ መንገድን እንደ አማራጭ እንዲያዩ እያደረገ ነው ተባለም። የኢትዮጵያ ብሔራዊ ባንክ የሀገሪቱን ባንኮች ከቀውስ ይታደጋሉ ያላቸውን አምስት አዳዲስ መመሪያዎች ይፋ አድርገ። ሩሲያ ሃይፐርሶኒክ ሚሳይል ተሸካሚ ባህር ሰርጓጅ የጦር መርከቦቿን አሜሪካ አፍንጫ ስር ወደምትገኘው ኩባ ላከች። የከበረ ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። ለውጭ ሀገራት የስራ ስምሪት በመንግስት የተዘረጋው አዲስ አሰራር ችግር ያለበትና ጊዜ የሚወስድ በመሆኑ ዜጎች ህገወጥ መንገድን እንደ አማራጭ እንዲያዩት እያደረገ ነው ተባለ። በዘርፉ የተሰማሩ ኤጀንሲዎች በአሰራሩ ላይና በሌሎች ጉዳዮች ዙሪያ እየገጠሟቸው ያሉ ችግሮችን ለአርትስ ቴሌቪዥን ቅሬታቸውን አቅርበዋል። የማህበራዊ ጉዳዮች ዘጋቢያችን መቅደስ ጥላውን ተጨማሪ አላት።
አቶ ሚፍታህ አብዱ፣ አቶ ቴዎድሮስ መኮንንና አቶ ኤልያስ ጫላ በውጭ ሀገር የግል ስራና ሰራተኛ አገናኝ ኤጀንሲ ባለቤትና የፊውቸር ኢትዮ በውጭ ሀገር ስራ ስምሪት አሰሪዎች ማህበር የተለያዩ የስራ ክፍሎች አመራሮች ናቸው። መንግስት በውጭ ሀገር ስራ ስምሪት ዘርፍ ላይ በወረቀት የነበረውን አሰራር ወደ ዲጂታል ካደረገው በኋላ አሻሽዬ አቅርቤዋለሁ ያለው version 2 የተሰኘው system ለዘርፉ አሰራር ችግር እየፈጠረ እንደሆነና ኤጀንሲዎች ስራ እስከ ማቆም እንዲደርሱም እያደረገ እንደሚገኝ ለጣቢያችን ቅሬታቸውን ገልጸዋል። ዋናው ችግርም ዲጂታል አሰራሩ ከነበረበት version 1 ተሻሻለ ወደ ተባለው version 2 ሲቀየር የተሻሻለው ሙሉ ለሙሉ ሳያልቅ የመጀመሪያው መዘጋቱ ነው ይላሉ።
ይሄ ዘርፍ ከምንም በላይ ጠቃሚና በአመት ከቢሊየኖች ዶላር በላይ የሚያስገባ ዘርፍ ነውና ሌሎች ሀገሮች አንደኛ ሰው ነው የሚላከው፣ ሰው ደግሞ ክብር ነው። በሱም የተነሳ ያው መንግስት ትልቅ ትኩረት ይሰጠዋል። ዛሬም ብቻ ሳይሆን ሁሌም። ይሄ በመሆኑ አሁን ሰዓት ላይ ያለው ነገር ግን ትንሽ አስቸጋሪ እየሆነብን ስለሆነ ያው በደንብ እንዲገለጽ ስለፈለግን ለመግለጽ ነው እኛም ወደዚህ የመጣ ነው። ለዚህ ነገር system ተዘጋጅቶለታል፣ በኦንላይን እንደሚሰራ ማለት ነው። የመጀመሪያ የተሰራው part አለ። የመጀመሪያው part ምንድን ነበር የሚያደርገው? ውል በማጽደቅ ላይ የተመሰረተ ነበር ብዙ ነገሩን። ከዛ ወደዚህኛው upgrade ሲያደርጉት ምን ተጨመረበት? አሁን የነገርኩሽን ዜጎችን ለመቆጣጠር፣ ውጭ ሀገር ያሉ ወኪል ኤጀንቶችን የሚቆጣጠር፣ ለመንግስት መግባት ያለበትን ነገሮችን እንዲገባ፣ ዜጎችን በስነ ስርዓት የሚቆጣጠር ተደርጎ ነው የተመጣው። ያንን ነገር ሙሉ ለሙሉ ሳያልቅ version ኑ የመጀመሪያውን part ዘግተውታል።
ይሄ version 2 ብለን አሁን እየጠራ ነው ያለው ሁሉ ነገር ጥሩ ሆኖ ሳለ ግን ወደዚህኛው ከመምጣታችን በፊት፣ ይሄ version 2 ያለው ከ version 1 ወደ version 2 ከመምጣታችን በፊት version 1 ላይ ቆመን version 2 ማለቅ ነበረበት። በቃ direct ወደዚህ ስንመጣ fully በቀላሉ መስራት ይቻል ነበር። ስለዚህ ይሄ ካለመሆኑ የተነሳ የገጠሙንን ችግሮች ለመናገር ነው። ለምሳሌ ከሳውዲ ኤምባሲ ቪዛዎች ወጥተዋል። ልጆቹ መሄድ አልቻሉም። ለምን? በዛ ውስጥ COC የምንለው አለ። ይሄ ስልጠናው ልጆቹ ሄደው ተምረው የሚመጡበት፣ ሲቀጥል medical አለ። እነዚህ ነገሮች በጊዜው approve ወይ ደግሞ ኦንላይን የመሆን ችግር አላቸው። Plus ሶፍትዌሩ በራሱ ሙሉ ለሙሉ በልጽጎ ያለቀ አይደለም። በስራ ላይ ያለን እየተሞከረ ያለ ነው። በስራ ላይ ያለን ነው።
ከ version 1 ወደ version 2 ስንሸጋገር data migration ላይ ችግር የገጠማቸው እንደሆነ በጣም በግልጽ ይታያል። ስራው ያቀላጥፋል ብለነው የጠበቅነው version 2 እንደውም እንቅፋት ለብዙ ኤጀንሲዎች ሆኖ አይተነዋል ማለት ነው።
ሲስተሙ ለአሰራር አመች ባለመሆኑና እያስከተለው ባለው ችግር ሳቢያ እንደ ሀገር ከፍተኛ የውጭ ምንዛሬ የሚገኝበት የውጭ ሀገር ስራ ስምሪት ዘርፍ አደጋ ላይ እንዲወድቅ ሆኗል የሚሉት የማህበሩ አመራሮች፣ ችግሩ ዜጎች የህገወጥ መንገድን እንዲመርጡ ማድረግን ጨምሮ በርካታ ችግሮች እየፈጠረ እንደሆነ አንስተዋል።
ደንበኞቻችን ከኛ ላይ ፊታቸውን ወደ ኬንያ፣ ወደ ኡጋንዳ ገበያውን እያዞሩብን ነው። ምክንያቱም ቢዝነስ ስለሆነ፣ ስራ ስለሆነ እነሱ ምን ይፈልጋሉ? ሰዓታቸውን መጠቀም። ምክንያቱም ሰው ይመጣል፣ ሰው ይፈልጋል። እነዛ ልጆች ቶሎ እንዲገቡላቸው ይፈልጋሉ። ባቆየንባቸው ቁጥር ፊታቸው ወደ ሌላ ያዞሩብናል። አሁን በምንሄድበት አካሄድ እኛ ብቻ አይደለንም፣ አብረን ነው። አገራችንም አብራ የምታጣው ነገር አለ። መንግስት አብሮ የሚያጣው፣ መንግስት ማለት ህዝብ ነው። አብሮ የሚያጣው ነገር አለ። አሁን ልጆች ምን እያደረጉ ነው? ፓስፖርታችንን ስጡን። የህጋዊው መንገድ በተዘጋና ወደኋላ በቀረ ቁጥር ህገ ወጡ መንገድ ደግሞ ይከፈታል። ስለዚህ ህገ ወጡን ራሱ የምናስቆመው ህጋዊን በብዛት በመክፈት ነው። እዛም ላይ ራሱ እንቅፋት መጥቷል።
Medical ን በተመለከተ ስንሄድ ጤና ሚኒስቴር approve ያድርገው ተባለ። ጤና ሚኒስቴር approve ለማድረግ በጣም ተቸግሯል። Medical ወስዳ expire ያልሆነ medical online አድርጉ ሲባሉ ድጋሚ ልጅቷ ዜጋዋ በፊትን የከፈለችውን ያህል ገንዘብ ካልከፈለች ኦንላይን አናደርግም ብለው በጣም አስቸግረዋል። ብዙዎቹ 12 አሉ ለዚህ ለ GCC ለሚሄዱ ዜጎች ምርመራ እንዲሰጡ፣ 11ዱ ግን በጣም ተባብረውናል ማለት እችላለሁ። በዚህም አጋጣሚ አመሰግናለሁ። ግን ዋሽንግተን ዲሲ የሚባል ሆስፒታል በጣም አስቸግሮናል። ምሳሌ ይህን system ሲመጣ ዜጎችን ከደላላ ከአንዳንድ ኤጀንሲዎች ገንዘብ ይወስዳሉ የሚል አመለካከት ስለነበረ ከነሱ እናድናቸው ተብሎ ነው version 2 ጠንክሮ እንዲመጣ የተደረገው ማለት ነው። ይሄ ግን ኮንጎ ጫማ የሌላ ልጅ ድጋሚ 3500 ብር አምጪ ብሎ መጠየቅ በጣም ነውር ነው፣ expire ሳያደርግ ማለት ነው። ስለዚህ የ version 2 እዚህ ጋር እንቅፋቱም አንዱ ይሄ ነው።
ከበፊቱ ብዙ የሚያቀሉ feature ኦች ጨምሮ መምጣት ነበረበት። ከዛ ይልቅ ግን ነገሮችን ነው የቆላለፈው version 2። COC center ኦች መዘጋታቸውም እንደዛ ወደ መንግስት ሲዞር የ private የሚያሰለጥኑ፣ በግል የሚያሰለጥኑ የግል ተቋማት፣ ማሰልጠኛ ተቋማት መዘጋታቸው volume ላይ ትልቅ ችግር አምጥቷል።
ሌላኛው በዘርፉ አሰራር ላይ ችግር ሆኗል የተባለው ደግሞ የኩዌት ስራ ስምሪት ሲሆን፣ የኩዌት ኤጀንሲ ማህበርና በኢትዮጵያ በውጭ ሀገር የግል ስራና ሰራተኛ አገናኝ ኤጀንሲዎች የሶስት ማህበር ጥምር ፌዴሬሽን በተፈራረሙበት የመግባቢያ ሰነድ የማህበሩ አባል ያልሆኑ ኤጀንሲዎች ስራ እንዳይሰሩ መባሉና መንግስት ያስቀመጠው የኩዌት ሀገር አነስተኛ የደመወዝ መጠን 100 ዲናር ወደ 90 ዲናር ዝቅ ብሎ መቀመጡ ነው ተብሏል።
ኩዌት ሀገር ላይ minimum ደሞዝ አለ። Minimum ደሞዝ 100 ዲናር ነው በኩዌት ስታንዳርድ መሰረት ማለት ነው። ደሞዙን ደግሞ ከፋፍለውታል በአፍሪካ፣ በኤሽያ ምናምን ብለው። እዛ ሀገር first standard ብለው የሚያስቡት ፊሊፒንን ነው። የእነሱ ከፍ ያለ ነው። የኛ አለ። የኛ minimum ኡ ደሞዝ የአፍሪካ ብሎ የተቀመጠው 100 ዲናር ነው። ግን እነሱ ምን አደረጉ? ኢትዮጵያውያኖች በ90 ዲናር ተዋዋልን። ይሄ ደግሞ የመዋዋል የደሞዝ ጉዳይ ደግሞ የመንግስትና የመንግስት ጉዳይ ብቻ ነው። ኤጀንሲዎች በዚህ ምንም ትንፍሽ ሊሉም አይገባም። ማህበራትም በዚህ ትንፍሽ ሊል አያገባውም። መንግስትና መንግስት ተዋውሎ ደሞዛቸው ይሄ ነው ሊል የሚገባው። እነሱ ግን የፓርላማውን ውጤት አልጠበቁም። ከመንግስት የሚሰጠውን information አልጠበቁም። ዜጎችን ለመጉዳት 90 ዲናር ነው የኢትዮጵያ ዜጎች ብለው አስቀምጠውታል። ይሄ ደግሞ አሁን ስራውን ሲጀመር ክፍተት ከሚያመጣው ነገሩ አንዱ ይሄ ነው። ለምን በዜና ተቀምጠዋል ማለት ነው። ይሄን ዜጎችን የሚጎዳ ነው። ሁለተኛ ነገሩ ምንድን ነው? ኤጀንሲ ማህበራትና ኤጀንሲ ማህበራት ተፈራርመዋል። ኤጀንሲ ማህበራት ኢትዮጵያ ውስጥ ያሉት አራት ማህበራት፣ አንድ ፌዴሬሽን አለ። እነዚህ አራት ማህበራቶች የኢትዮጵያን ኤጀንሲ በተመለከተ ይመለከታቸዋል። አንዱን ለአንዱን የሚነካ ወይንም የማይነካ ነገር መሆን ይበታል። ሌላ ከዛ በተጨማሪ ደግሞ ከኤጀንሲ ውጭ ያሉ፣ ከማህበራት ውጭ ያሉ ኤጀንሲዎች አሉ። ማህበራት ውስጥ ያልገቡ፣ ማህበራት ውስጥ ሳይገቡ የሚንቀሳቀሱ። ይሄ ነገር የሚያስገድድ ነገር አይደለም፣ ወደ ማህበር ግዴታ የመግባት የሚለው ማለት ነው። ያልገቡ ሰዎችን ያላካተተ ነገር ውል ተዋውለዋል። ውሉ ምንድን ነው የሚለው? ከነዚህ ከሁለቱ ማህበራት ውጭ ያሉት ኤጀንሲዎች ማህበራቱ ፍቃድ ካልሰጣቸው በስተቀር አይሰሩም የሚል ነው ያለው። ያ ደግሞ የመስራት አለመስራት፣ ፍቃድ የመውሰድ ያለመስጠት right በአዋጅ 923 እና 1246 መሰረት የስራና ክህሎት ብቻ ነው።
የማህበሩ የስራ አመራሮች እነዚህ የተነሱት ችግሮች መፍትሄ እንዲያገኙ ለስራና ክህሎት ሚኒስቴር አቅርበው እስካሁን መፍትሄ እንዳልተሰጣቸውና እየተጠባበቁ እንደሆነም ነግረውናል። እኛም በጉዳዩ ላይ የስራና ክህሎት ሚኒስቴር በተነሱት ችግሮች ዙሪያ ምላሽ እንዲሰጥበት ከዚህ ቀደም ሞክረን ሳይሳካልን መቅረቱን መጥቀሳችን የሚታወስ ነው።
የኢትዮጵያ ብሔራዊ ባንክ የሀገሪቱን ባንኮች ከቀውስ ይታደጋሉ ያላቸውን አምስት አዳዲስ መመሪያዎች ይፋ አድርጓል። ባንኩ ለባለ አክሲዮኖችና ተዛማጅ አካላት ብድር መስጠት የሚፈጽሙትን ኢፍትሐዊነት ለማስቀረትም ይረዳል ተብሏል። የቢዝነስና ኢኮኖሚ ጉዳዩ ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንክ ዘርፍ ጤንነት ያስጠብቃል ያላቸውን አምስት መመሪያዎች አሻሽዬ አውጥቻለሁ ባለው መግለጫ ላይ የንግድ ባንኮች ለደንበኞቻቸው ብድር የሚያራዝሙበትን መንገድ የሚገድብ መመሪያ አሻሽሎ ማውጣቱን ገልጿል። ማዕከላዊ ባንኩ የብድር ጊዜ ማራዘምን የሚገድበው የተሻሻለው የንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ provision የሚለው መመሪያ ነው። በተሻሻለው መመሪያ መሰረትም ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻል የሚፈቀድላቸው 3 ጊዜ ብቻ እንዲሆን ገድቧል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ማራዘም ወይንም የብድር ውልን ማሻሻል ይፈቀድላቸው ነበር። ንግድ ባንኮች የረጅም ጊዜ ብድርን የመክፈያ የውል ጊዜን ማሻሻል የሚፈቀድላቸው ለ4 ጊዜ ብቻ እንዲሆን የብሔራዊ ባንኩ በተሻሻለው መመሪያ ደንግጓል። ከዚህ ቀደም የረጅም ጊዜ ብድርን መክፈያ ጊዜን ለ6 ጊዜ ማራዘም ይፈቅድ ነበር። የብሔራዊ ባንክ ሱፐርቪዥን ዳይሬክቶሬት ዳይሬክተር ፍሬዘር አያሌው አንድ ተበዳሪ ብድሩን በወቅቱ መክፈል ካልቻለ አበዳሪው ባንክ መመለስ ያልቻለውን ያክል ገንዘብ በመጠባበቂያነት መያዝ ይጠበቅበታል ይላሉ።
የዚህ መመሪያ ዓላማ ምንድን ነው? ባንኮች ለአንድ ከፍተኛ ተበዳሪ ያላቸው የተጋላጭነት መጠን እስከ ምን ያህል ድረስ ነው የሚለውን በመወሰን ከዚህ ጋር በተገናኘ ሊመጣ የሚችለውን ኪሳራ መገደብ መቻል ነው። ስለዚህ ከዚህ ጋር በተገናኘ አንድ ባንክ ለአንድ ተበዳሪ ወይም ደግሞ ከተበዳሪው ጋር የባለቤትነት ወይ ደግሞ በተበዳሪዎች መካከል የባለቤትነት ወይም ደግሞ የኢኮኖሚ ትስስር ላላቸው አካላት እንደ አንድ ተበዳሪ ተቆጥረው አንድ ባንክ ለአንድ ተበዳሪ ሊሰጡ የሚችለው ከፍተኛ የብድር መጠን ወይም ጣሪያ የባንኩ ካፒታል እስከ 25% ብቻ ድረስ እንደሆነ ያስቀምጣል። ስለዚህ በዋነኝነት ይህ መመሪያ ያመጣው ለውጥ ምንድን ነው? አንድ ተበዳሪ ወይም ደግሞ single counterparty ሲባል አንድ ተበዳሪ ብቻ ሳይሆን ተበዳሪዎች እርስ በርሳቸው የ control ወይም ደግሞ የ economic relationship ካላቸው እንደ አንድ ተበዳሪ ተቆጥሮ ይሄው የከፍተኛ የብድር ጣሪያ ወይም ደግሞ 25% ተግባራዊ ይደረጋል ማለት ነው።
በተመሳሳይ ሁኔታ ሁልጊዜም ብድርን ጤናማ አስመስሎ ማቅረብ ለባንኮች ለጊዜው ትርፍ ማግኛ ይሁን እንጂ በጊዜ ሂደት ለፋይናንስ ዘርፉ አደጋን ማምጣቱ አይቀርም። ለዚህም ብሔራዊ ባንክ የብድር ማራዘሚያን ድግግሞሽ እንዲገደብ አድርጓል። በሌላ በኩልም አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮችን ወስዶ ከብድሮቹ አንዱ የተበላሸ ሆኖ ይህ የተበላሸ ብድር ለደንበኛው ከተሰጠ ብድር ውስጥ ከ20% እና ከዛ በላይ ከሆነ ሁሉም ብድሮች ወዲያው በተበላሸ ብድር መደብ ውስጥ እንዲካተቱ ታዟል። መመሪያው ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድ እና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትንና ባለአክሲዮኖችና ተያያዥ አካላት ላይ ሊደርስ የሚችል ጉዳትን ለመቀነስ ያስችላል ተብሎ ታምኖበታል። በብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ወይም stability report የኢትዮጵያ ባንኮች እስከዛሬ በሰጡት ከ2 ትሪሊየን ብር በላይ ብድር ከ20% በላይ ማለትም ከ400 ቢሊዮን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ማለቱ ብዙ ብድር ለጥቂት ተበዳሪዎች በመስጠቱ ለፋይናንስ ዘርፍ ስጋት ፈጣሪ ነው አስብሏል። ስለዚህም ለአንድ ተበዳሪ ከአንድ ባንክ የሚሰጥ ብድር ገደብ ማስቀመጥ አስፈላጊ ነው ተብሏል። ብሔራዊ ባንክ ካሻሻለው መመሪያዎች ውስጥም ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይም ገደብ ያስቀመጠ መመሪያ ይገኛል። ይህም የአንድ ባንክ ባለ አክሲዮንም ሆነ ከባንኩ የሚበደሩ ግለሰቦችንም ሆነ ኩባንያዎችን ሊያካትት ይችላል ይላሉ ዳይሬክተሩ አቶ ፍሬዘር።
ባንኮች ከነሱ ጋር በተለያየ ምክንያቶች ከሚዛመዷቸው አካላት ጋር፣ ለምሳሌ በባለቤትነት ሊሆን ይችላል፣ በስራ ግንኙነት ሊሆን ይችላል። በተለያየ ሁኔታ ከሚዛመዷቸው አካላት ጋር ወይም ደግሞ related parties ጋር የሚያደርጉት የቢዝነስ ግንኙነት የተገደበ እንዲሆን፣ እንደዚሁም ደግሞ ከተለያየ abuse የጸዳ እንዲሆን፣ ከጥቅም ግጭት ነፃ እንዲሆን እና በአጠቃላይ transaction ኑ ርቀትን ጠብቆ የሚከናወን transaction እንዲሆን ለማስቻል የወጣ መመሪያ ነው። በዚህ መመሪያ መሰረት አንድ ባንክ ከተለያዩ related party ዎች ጋር የሚያደርገውን ያለውን የብድር exposure የሚገድብ ነው። ስለዚህ አንድ ባንክ ከአንድ related party ሊሰጠው የሚችለው maximum የብድር መጠን የካፒታሉን 15% ብቻ መሆን እንዳለበት ይደነግጋል። እንደዚሁም ደግሞ ለአጠቃላይ ለተለያዩ related ፓርቲዎች ሊሰጥ የሚችል የብድር መጠን በአጠቃላይ ከባንኩ ካፒታል ከ35% መብለጥ እንደሌለበት መመሪያው ይደነግጋል።
ባንኮች ብድር ሲሰጡ ከእነሱ ጋር ተዛማጅነት ላላቸው አካላት፣ ለባለ አክሲዮኖችም ሆነ ሌላ ከባንኮቹ ጋር ተዛማጅ ላልሆኑ ግለሰቦችም ሆኑ ኩባንያዎች ተመሳሳይ መስፈርትን ይጠቀሙ ተብሏል። ይህም አንዳንድ ባንኮች ተዛማጅ ላልሆኑ ግለሰቦችም ሆኑ ኩባንያዎች ብድር ለመስጠት የብድር መያዣንም ሆነ ሌሎች መስፈርቶችን ጠበቅ እያደረጉ ለባለ አክሲዮኖችና ተዛማጅ አካላት ብድር የመስጠት መስፈርትን በማላላት የሚፈጽሙትን ኢፍትሐዊነት ለማስቀረት በማሰብ መሆኑም ተገልጿል። በሌላ በኩል ባንኩ ባወጣው ሌላ መመሪያ ባንኮች ቢያንስ ሁለት ሴት የቦርድ አባል እንዲኖራቸውና ገለልተኛ የዳይሬክተሮች ቦርድ አባላት እንዲኖራቸው የሚያስገድድ መሆኑን የኢትዮጵያ ብሔራዊ ባንክ የፋይናንስ ዘርፍ ከፍተኛ አማካሪ ጆቴ ወርቅ ጉደታ አስታውቀዋል።
ባንኮችን የበለጠ ለማዘመንና ለማጠናከር ከዚህ በኋላ በቦርድ አባልነት ገለልተኛና ብቃት ያላቸው አባላትን እንዲያካትቱ ተደንግጓል። የዳይሬክተሮች ቦርድ ምርጫ ውጤታማነትን ለማረጋገጥ የዳይሬክተሮች ቦርድ አስመራጭ ኮሚቴ አሰራርና ተግባራት ላይ እንዲሁም የምርጫው ሂደት ላይ ማሻሻያዎች ተደርገዋል። በተጨማሪም የዳይሬክተሮች የቦርድ ስብጥር አካታችነትን ለማረጋገጥ ከዚህ በኋላ ቢያንስ ሁለት ሴቶች በአባልነት እንዲካተቱ ደንግጓል። በተጨማሪም እስከ ሁለት የሚሆኑ የባንክ ሰራተኞች የቦርድ አባል እንዲሆኑ ፈቃድ ሰጥቷል።
ሩሲያ ሃይፐርሶኒክ ሚሳይል ተሸካሚ ባህር ሰርጓጅ የጦር መርከቦቿን አሜሪካ አፍንጫ ስር ወደምትገኘው ኩባ ልካለች። በዩክሬን ጦርነት ምክንያት ከምዕራቡ ዓለም ጋር ውጥረት ውስጥ የገባችው ሩሲያ በኒኩሌር ኃይል የሚንቀሳቀስ የባህር ሰርጓጅን ጨምሮ አራት መርከቦቿ ኩባ ደርሰዋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ዝርዝር ዘገባ አሰናድቶልናል።
በዛሬው የውጭ ትንታኔ ዘገባችን ቀስታቸውን ወደ ዩናይትድ ስቴትስ ደግነው ኩባ ምድር ስለተጠመዱት የሩሲያ ሃይፐርሶኒክ ሚሳይል ተሸካሚ ባህር ሰርጓጅ መርከቦችና ዋሽንግተን ላይ ስለደቀኑት ስጋት ልንነግራችሁ ወደናል። የፕሬዝዳንት ፑቲኗ ሩሲያ እንደ የለሲኗ ሩሲያ ለዩናይትድ ስቴትስ የምታድር ሳትሆን እንደ ክሪስቶፈር ሶቪየት ህብረት እምቢኝ ባይ ሆናለች። ዋሽንግተኖች ሀቫና ዳግም ከሞስኮ እቅፍ ትገባለች ብለው አለመስጋት አይችሉም። የመጀመሪያና ሁለተኛ የሚባሉት አስከፊ ጦርነቶች ካለፉ በኋላ የዓለምን የልዕለ ሀያልነት ጉልበት የያዙት ሶቪየት ህብረትና አሜሪካ በ1962 ኩባ፣ በ1973 መካከለኛው ምስራቅ ላይ የኒኩለር ቦምብ ቀለበት ከመፈልቀቅ የታቀቡት የየመሪዎቻቸው ብልሃት፣ እልቂትን የማስወገድ ጀግንነት በወለደው የዲፕሎማሲ ጥበብ ነበር። ዛሬስ ላፍታ እንጠይቅ። በ1962 ኩባ ላይ፣ በ1973 መካከለኛው ምስራቅ ላይ የያኔዎቹን ልዕለ ሀያላንን ጦር ያፋጠጠውም ሶቪየት ህብረት ለኩባ፣ ዩናይትድ ስቴትስ ለእስራኤል በመቆማቸው ብቻ አልነበረም። ሞስኮና ዋሽንግተን ዓለምን በበላይነት ለመቆጣጠር የነበራቸው ፍላጎት ነጸብራቅ እንጂ።
Within Russia, Putin seems to be determined to match escalation with escalation.
ዛሬም ብዙዎች እንደሚሉት ሁለቱ የቀድሞ ሶቪየት ህብረት ሪፐብሊኮች ያበቀሉት ጠብ ሰበቡን እንጂ መሰረታዊ ምክንያት የምዕራብ ምስራቆች የበላይነት ሽኩቻ ነው። በሞስኮዎች እና ዋሽንግተኖች መካከል ለዘመናት የነበረው የጠመንጃ ሚሳኤል ውጊያ፣ የኒኩለር ፍጥጫ፣ የግድያ ሙከራ፣ የሴራ አሻጥር፣ ማዕቀብ ጨዋታ የቀጠለ በሚመስል መልኩ ሞስኮ ጡንቻዋን ለማሳየት የላከቻቸው የጦር መርከቦች ከአሜሪካ አፍንጫ ስር ወደምትገኘው ኩባ ደርሰዋል። መርከቦቹ ከዩናይትድ ስቴትስ ፍሎሪዳ ግዛት 145 ኪሎ ሜትር ርቀት ላይ ባለው ሃቫና ቤይ የባህር ዳርቻ ላይ መልህቃቸውን ጥለዋል። የሩሲያ መከላከያ ሚኒስቴር እንደገለጸው ከሆነ አድሚራል ጎርሽኮቭ የተባለው ሰርጓጅ መርከብና ካዛን የጦር መርከቦች ዚርኮን የተሰኘውን ሃይፐርሶኒክ ሚሳይሎች ጨምሮ ዘመናዊ የጦር መሳሪያ ተሸካሚዎች ናቸው። መርከቦቹ ቀደም ሲል በአትላንቲክ ውቅያኖስ ላይ የሚሳኤል ልምምዶችን አከናውነዋል። ይህንኑ ተከትሎም የአሜሪካ ባለስልጣናት ቅኝት ለማድረግ ብቻ ነው የመጡት የተባሉትን ባህር ሰርጓጅ መርከቦች በቅርበት እየተከታተልናቸው ነው ብለዋል። የአሜሪካ ባህር ኃይል የሩሲያ መርከቦች ወደ ኩባ መቃረባቸውን ተከትሎ የባህር ላይ ድሮኖችን በመጠቀም ጉብኝቱን ለመሸፈን መሞከራቸውን የቢቢሲ የአሜሪካ አጋር ሲቢኤስ ዘግቧል። የሩሲያ መርከቦች ማለዳ ላይ ወደ ሀቫና ቤይ ሲደርሱ በአነስተኛ መርከቦች ከመታጀባቸውም በላይ 21 ጊዜ መድፍ ተተኩሶ አቀባበል ተደርጎላቸዋል ነው የተባለው። ምንም እንኳን ሩሲያ የቆየ ወዳጅነት ወዳላት የፊደል አሌሃንድሮ ካስትሮ ሩዝ አገር ኩባ የጦር መርከቦቿን ስትልክ የመጀመሪያዋ ባይሆንም የአሁኑ ግን ከዚህ ቀደሞቹ ሁሉ ይለያል እየተባለ ይገኛል።
በአማራ ክልል ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸው ተገለጸ። የወባ በሽታ በክልሉ በብዛት ለመሰራጨቱ መንስኤ በክልሉ የሚስተዋለው ግጭት ሳቢያ የሚዘጉ መንገዶች፣ የመድኃኒት ስርጭቱ በአግባቡ ተደራሽ ሊሆን ባለመቻሉ እንደሆነ ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በአማራ ክልል ባለፉት 11 ወራት ብቻ ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን የክልሉ ሕብረተሰብ ጤና ተቋም ማስታወቁን ዶይቼ ቬለ ዘግቧል። የወባ በሽታ በክልሉ በብዛት ለመሰራጨቱ መንስኤ በክልሉ ያለው ግጭት በተደጋጋሚ መንገዶች እንዲዘጉ በማድረጉ በመዳከሙ እንደሆነ ዘገባው አካቷል። ለጤና ተቋማት መድረስ ያለበት የመድኃኒት ስርጭትም በአግባቡ ተደራሽ ሊሆን ባለመቻሉ ችግሩ ይበልጥ ሊባባስ እንደቻለ የክልሉ ጤና ተቋማት ኃላፊዎች መግለጻቸውም ተመላክቷል። በተጨማሪም ሕብረተሰቡ ወባን ለመከላከል ያለው ዝቅተኛ ግንዛቤና ቸልተኝነት ደግሞ ሌላኛው ምክንያት እንደሆነም ተጠቁሟል። ባህር ዳር ውስጥ ግንቦት ወር የወባ መነሻ ነው ተብሎ ስለሚታሰብ ለሕክምና ሰዎች ወደ ጤና ተቋም ሲሄዱ ወባ እየተገኘባቸው እንደሆነ ጣቢያው ያነጋገራቸው ነዋሪዎች መግለጻቸውን አመላክቷል። የችግሩ አሳሳቢነትን በሚመለከትም ሕብረተሰቡ ያለው የትንኝ መከላከያ የአልጋ አጎበር አጠቃቀም ዝቅተኛ በመሆኑና ሌሎች የመከላከያ ስራዎችን ቸል በማለቱ በሽታው በብዛት በከተማዋ እየታየ እንደሚገኝ የጤና ባለሙያዎች ያስረዳሉ። ባለፈው ሳምንት ብቻ 7000 ሰዎች የወባ ምርመራ አድርገው 2460 ሰዎች ላይ በሽታው እንደተገኘባቸው የጤና ተቋሙ መረጃ ያሳያል ነው የተባለው። ከዚህ ቀደም በዓለም አቀፍ ደረጃ በሚወጡ ጥናቶች ላይ ከቅርብ ዓመታት ወዲህ አዳዲስ በሚመጡ የወባ አስተላላፊ ትንኞች አማካኝነት የወባ በሽታ ስርጭት ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት እንደ አዲስ ማሻቀቡ አሳሳቢ የሆነ መምጣቱን መዘገባችን ይታወሳል። የወባ በሽታ አስተላላፊ ትንኞችም በተለያዩ ጊዜያት የተለያዩ ባህሪያት እንደሚይዙና እንደሚቀያየሩ ብሎም በሽታውን የሚያስተላልፉ ትንኞችም ቁጥራቸው ወደ 46 ማደጉን ጥናቶች ማረጋገጣቸውን ጣቢያችን መጠቆሙ አይዘነጋም።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። ለውጭ ሀገር የስራ ስምሪት በመንግስት የተዘረጋው አሰራር ችግር ያለበትና ጊዜ የሚወስድ በመሆኑ ዜጎች ህገወጥ መንገድን እንደ አማራጭ እንዲያዩ እያደረገ ነው ተባለ። ከቆይታ በኋላ በአውሮፓ በየዓመቱ 2.7 ሚሊዮን ሰዎች ጤናማ ባልሆነ አመጋገብ ይሞታሉ ተብሏል። አሁንም አብሮነታችሁ አይለየን። አሚን አዋርድ 2 የስራ ፈጠራ ውድድር እሁድ ዕለት ፍጻሜውን ያገኛል። አቢሲኒያ ባንክ በወለድ ነጻ የባንክ አገልግሎቱ ወይም አቢሲኒያ አሚን በኩል ለሁለተኛ ጊዜ ያዘጋጀውና ከ200 ሺህ እስከ 1 ሚሊዮን ብር ድረስ በስራ ፈጠራ የተወዳደሩ ተወዳዳሪዎችን ተሸላሚ የሚያደርገው ሁለተኛ ዙር አሚን አዋርድ እሁድ በአረፋ በዓል ዕለት የመዝጊያ መርሃ ግብሩን ያካሂዳል። ከተመረጡ 180 ተወዳዳሪዎች መካከል 126ቱ በቴክኖሎጂ ግብዓቶች፣ በግብርና ምርቶች ማሳደጊያ፣ በግብርና ቴክኖሎጂ፣ በማኑፋክቸሪንግ፣ በ domestic trade፣ በ service፣ በታዳሽ ኃይል፣ በትምህርትና ጤና እንዲሁም በ e-commerce ዘርፍ መወዳደራቸው ተነግሯል። ውድድሩ ከመላው የአገሪቱ ክፍሎች የተውጣጡ ተወዳዳሪዎች የተሳተፉበት እንደሆነ የተነገረ ሲሆን ከነዚያም መካከል አምስት ተወዳዳሪዎች አሸናፊ ሆነው መመረጥ ችለዋል። አቢሲኒያ ባንክ ውድድሩም በአገሪቱ ያሉ ወጣቶች አምራች ኃይል እንዲሆኑ የተጀመረውን እንቅስቃሴ ለመደገፍ እንዳዘጋጀው የባንኩ ከወለድ ነጻ የባንክ አገልግሎት business service ዳይሬክተር አቶ አበጋዝ ይማም ተናግረዋል።
በሀገራችን በየዓመቱ ከ2 ሚሊዮን በላይ ዕድሜያቸው ለስራ የደረሰ ወጣቶች ወደ ስራው ዓለም ለመቀላቀል ዝግጁ እንደሚሆኑ ጥናቶች የሚያሳዩ ሲሆን፣ ይህንን ሰፊ ቁጥር ያለው አምራች ኃይል ተቀብሎ ወደ ስራ ለማሰማራትና ከራሱ አልፎ ወገኑንና ሀገሩን እንዲጠቅም ለማስቻል በመንግስት በኩል የሚደረጉ ሙከራዎች ብቻቸውን የሚፈለገውን ውጤት ላያመጡ እንደሚችሉ ስለሚታመን ባንካችን አቢሲኒያ እንደሚያዘጋጀው አሚን አዋርድ አይነት የስራ ፈጠራ ውድድሮች አቅምን ለመፍጠርና ዘርፉን ለማሳደግ የላቀ ሚና እንዳላቸው ይታመናል።
ባንኩ በአምናው የአንደኛ ዙር አሸናፊ የነበሩ ተወዳዳሪዎች የፈጠራ ስራቸው መሬት ላይ እንዲውል ምን አስተዋጽኦ እያደረገ ነው በሚል ከጋዜጠኞች ለቀረበው ጥያቄ የባንኩ ከወለድ ነጻ የባንክ አገልግሎት ፋይናንስ ቢዝነስ ዳይሬክተር ምላሽ ሰጥተውበታል።
የአሚን አዋርድ 1 ላይ እንዳደረግነው ሁሉ አሚን አዋርድ 2 ላይም የተለያዩ ቀጣይ ድጋፎችን እናደርጋለን።
በተለይ በ financing ም ሊሆን ይችላል። እንግዲህ ከዚህ በፊትም የመጀመሪያ ውድድር ላይ የተወሰኑ እንትኖችን ፋይናንስ ለማድረግ የሄድንበት ርቀት አለ። አሁን ደግሞ ሁለተኛ አሚን Award 2 ላይ ደግሞ financing ላይ ካለ even without collateral ማለት ነው፣ collateral requirement ሳንጠይቅ ሀሳቡ በደንብ የሚያስኬድ ከሆነ ባለው የባንኩ የብድር አሰጣጥ ፖሊሲና procedure መሰረት እና በብሔራዊ ባንክ ሕጎች መሰረት የፋይናንስ ድጋፍ እናደርግበት ሁኔታዎች ይኖራሉ። ከዛ ውጪ የማማከር አገልግሎቶች፣ የ advisory service እና የተለያዩ ድጋፎችን እናደርግበት ሁኔታ ይኖራል እና የ monitoring ስራ እየሰራን እንቀጥላለን ማለት ነው። ያው ባለፈው የአፈር ማዳበሪያ የውድድር ሀሳብ ያቀረቡ እንትኖች ተወዳዳሪዎች አንደኛ ወጥተው ነበረ። የዩኒቨርሲቲ ተማሪዎች ነበሩ። የአዳማ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ነበሩ። ያው በዚህ ዓመት የሚመረቁ ነው የሚሆነው። ስለዚህ ከእነሱ ጋር ቀጣይነት ምንድን ነው ተከታታይነት ያለው እንትን እያደረግን ያለ ነው። ሀሳባቸው ወደ መሬት የሚያወርዱበትም ሁኔታ እያስኬድን ያለ ነው እና ይሄንም ያው ከቀጣይ ድጋፍ ጋር ወይ ደግሞ continuous የሆነ ድጋፍ ጋር የምናያይዘው ነገር ነው የሚሆነው ማለት ነው።
አቢሲኒያ ባንክ በአሚን አዋርድ 2 የመዝጊያ መርሃ ግብር ላይ በስራ ፈጠራ ውድድር ተወዳድረው ካሸነፉ ተሸላሚዎች ባሻገር በበጎ ስራ ተሰማርተው ማህበረሰቡን እያገለገሉ የሚገኙ ስድስት የበጎ አድራጎት ድርጅቶችን እንደሚሸልምም አስታውቋል። የባህልና ስፖርት ሚኒስቴር የባህል ጥበባት ለማህበረሰብ ትስስርና ለሀገረ መንግስት ግንባታ በሚል መሪ ቃል በሀገር አቀፍ ደረጃ የኪነ ጥበብ ፈጠራ ውድድር ሊያካሂድ ነው። የውድድሩን መካሄድ አስመልክቶ ከሚዲያ ተቋማት ጋር ውይይት የተካሄደ ሲሆን ውይይቱን የመሩት የኪነ ጥበብ፣ ስነ ጥበብና ፈጠራ ልማት ዘርፍ ሚኒስትር ዴኤታ ክብርት ወይዘሮ ነፊሳ አልማህዲ ባህል ከትውልድ ወደ ትውልድ የሚተላለፈው በጥበብ ነው፣ ሁሉም ክዋኔ በጥበብ ካልተከሸነ ውበትና ለዛ የለውም ያሉ ሲሆን ተቋሙ ይህንን አገር አቀፍ የፈጠራ ውድድርና ትዕይንት ያዘጋጀው ማህበረሰቡን ለማስተሳሰርና ጥበባቱን ለማሳደግ በማሰብ መሆኑንም ጠቅሰዋል። በውይይቱ የሚዲያ ተቋማት ተወካዮች ለውድድሩ ግብዓት የሚሆን ሀሳብና ጥያቄንም አቅርበዋል። አገር አቀፍ የኪነ ጥበብና ስነ ጥበብ ፈጠራ ውድድርና ትዕይንቱ ከሰኔ 13 እስከ ሰኔ 15 2016 የሚካሄድ ሲሆን የሙዚቃ፣ የስዕልና የፋሽን ዲዛይን ውድድር እንደሚካሄድ እንዲሁም ለአሸናፊዎች ሽልማት እንደሚሰጥና የዕደ ጥበባት ትዕይንትም ለእይታ እንደሚቀርብ ተገልጿል። ሁነቱ ሰኔ 13 ከቀኑ 8 ሰዓት ላይ በጊዮን ሆቴል እንደሚጀምር የወጣው መርሃ ግብር ያሳያል። አሁን ደግሞ ጣቢያችን በአዲስ መልኩ ከሚያስተዋውቃቸው ፕሮግራሞች መካከል አንዱን ቅንጭብ ተከታትለን እንመለስ።
Administration ኑ እና የፋይናንስ ጉዳይ ደማችን ውስጥ ነው ያለው።
ጃንሆይ ነው የሚሉት?
አዎ። ያ በረራውንና ቴክኒኩን ግን ስለማናውቀው ዳኛ መሆን አንችልም። ስለዚህ
ኢትዮጵያ ይህን ወሳኝ ምዕራፍ ያከናወነችው ከዛሬ ግማሽ ምዕተ ዓመት በፊት መሆኑን ስናስብ በጊዜው የነበሩ መሪዎች በተለይም አየር መንገዱን የመሰረቱት ግርማዊ ቀዳማዊ አፄ ኃይለሥላሴ ስለ አቪዬሽን የነበራቸውን ጥልቅ መረዳትና የአመራር ጥበብ ለማድነቅ እንወዳለን፣ እንገደዳለንም።
ሲፈለግ ሲፈለግ አንድ ሰው ብቻ ተገኘ። እኔ ነኝ ሁለቱን ያጣመርኩኝ። ስለዚህ ምርጫም የላቸው።
የበረራውንም የቴክኒኩንም የ administration።
ኮሎኔል ስምረት መድኃኔ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ ዋና ስራ አስኪያጅ በመሆን አየር መንገዱ ከአሜሪካው ትራንስወርልድ ኤርላይንስ እና አሜሪካውያን ስራ መሪዎች ስራውን ወደ ኢትዮጵያውያን ለማሸጋገር የተጀመረውን የ Ethiopianization ፕሮግራም የመጨረሻ መጀመሪያ በሰሩ።
በተጨማሪ test flying አድርገዋለሁ። ስለዚህ በረራም አልቀረብኝም።
አውሮፕላን አዲስ ሲመጣ test fly
አይደለም፣ ተሰብሮም ሆነ ታድሶም ሲወጣ እኔ ራሴ test flight ነኝ፣ test pilot ነኝ ብዬ ለእኔ ሁሉ ደስ የሚለኝ ስራ እሱ ነበር።
ተጠግኖ
መላው አፍሪካ ከቅኝ ግዛት ባልወጣበት ዘመን ኢትዮጵያውያን ዓለም አቀፍ አየር መንገድ አቋቁመው በራሳቸው ዜጋ መምራት እንደሚችሉ የታየበት ይህ ምዕራፍ በኋለኛው የአየር መንገዱ የሥራ ዓመታት ማናቸውንም የአየር መንገድ ስራዎች በኢትዮጵያውያን መስራት ወይም መተካት እንደሚቻል የሚያረጋገጠ የአየር መንገዱ ትልቅ ምዕራፍ ነበር።
ይህኔ ዋናው aim ኣችን ሰራተኛው ምን ያህል ችሎታ አለው፣ ብቻውን አሜሪካኖቹን ለመተካት material ኡ እዚህ ነው ያለው ታች፣ ያንን ለማወቅ ነው የፈለግኩት። በወሬ እንደዚሁ ጎበዝ ነው ምናምን ምናምን ተብሎ ተወርቶለት አስወርቶ መሾም የሚፈልግ ሰው አለ። እኔ እሱ ማወቅም አልፈልግም።
ይህ ፀሐይ አየር ሜዳ አቪዬሽን የቴሌቪዥን ዝግጅት ነው።
እኔ ምን አውቃለሁ፣ ምን ያገባኛል እና የምትጠይቀኝ አለኝ። እንዴ ሰው ነህ እኮ አንተ፣ ሀሳብ አለህ፣ accountant መሆኑን እርሳው። As a ሰው observe ያደረከውን ነገር ንገረኝ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ጣቢያችን በአዲስ መልክ ለእናንተ ለተመልካቾቻችን ከሚያደርሳቸው መሰናዶዎች አንዱ የሆነው ኤሮ ኢትዮጵያ የተሰኘውና በኢትዮጵያ የአቪዬሽን ታሪክና እንቅስቃሴ ላይ አተኩሮ የሚያስቃኘው ፕሮግራማችን ነው። የመጀመሪያውን ክፍል አርብ ምሽት ከምሽቱ 2 ሰዓት ላይ ይጠብቁ። ወደ ቀጣዩ ዜናችን እናልፋለን። የምግብና መጠጥ ፌስቲቫል በአዲስ አበባ ኤግዚቢሽን ማዕከል ተከፍቷል። የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ከአሜዚንግ ፕሮሞሽንና ኢቨንትስ እንዲሁም ከዳብ ትሬዲንግ ጋር በመተባበር ከሰኔ 5 እስከ ፊታችን ሰኔ 9 2016 ዓ.ም የሚቆይ ኢትዮ የምግብና መጠጥ ፌስቲቫል በአዲስ አበባ ኤግዚቢሽን ማዕከል ከፍቷል። ለ5 ተከታታይ ቀናት በሚቆየው ኢትዮ የምግብና መጠጥ ፌስቲቫል በምግብ፣ በመጠጥ፣ በፓኬጂንግና ተዛማጅ መስኮች ላይ የተሰማሩ ግብዓት አቅራቢዎች፣ አምራቾች፣ አገልግሎት ሰጪ ድርጅቶች፣ ከዘርፉ ጋር የተገናኙ አምራችና አስመጪዎች እንዲሁም የፋይናንስ ተቋማት ይሳተፉበታል ተብሏል። በፌስቲቫሉ ላይ የዘርፉ ባለሙያዎች የእውቅና አሰጣጥ ፕሮግራም፣ ሽልማት የሚያስገኙ ልዩ ልዩ ውድድሮችና የመዝናኛ ፕሮግራሞች መካተታቸውም ተገልጿል። ኢትዮ ምግብና መጠጥ ፌስቲቫል የውጭ ሀገራት ዲፕሎማቶችን ጨምሮ በርካታ ኢትዮጵያውያን ሀገራችን በምግብና መጠጥ ረገድ ያላትን የቱሪዝም አቅም በቅርበት እንዲያውቁት የሚያደርግ ፌስቲቫል እንደሆነም ተነግሯል። ወደ ዛሬው የጤና ዘገባችን ስናልፍ በአውሮፓ በየዓመቱ 2.7 ሚሊዮን ሰዎች ጤናማ ባልሆነ አመጋገብ ይሞታሉ ተብሏል። ትንባሆ፣ አልኮል፣ እጅግ በጣም የተቀነባበሩ ምግቦችና የቅሪተ አካላት ነዳጆች በአውሮፓ በየዓመቱ 2.7 ሚሊዮን ሰዎችን ይገላሉ ሲል የዓለም የጤና ድርጅት ገልጿል። የጤና ጉዳዮች ዘጋቢያችን ኤደን ገብረ እግዚአብሔር ተጨማሪ አላት።
አልኮል፣ ትንባሆ፣ የተቀነባበሩ ምግቦችና የቅሪተ አካል ነዳጆች በአውሮፓ በየዓመቱ 2.7 ሚሊዮን ሰዎችን ለሞት ይዳርጋል ሲል የዓለም ጤና ድርጅት ገልጿል። ድርጅቱ በሪፖርቱ ትላልቅ ኢንዱስትሪዎች አሳሳች ግብይትን በመጠቀም ሰዎችን ለጤና እክልና ያለ ጊዜ ሞት እየዳረጉ መሆኑን አስታውቋል። እንደ ካንሰር፣ የልብ ህመምና የስኳር በሽታ ያሉ ገዳይ በሽታዎችን ለመከላከል መንግስታት ጠንክረው መስራት እንደሚኖርባቸውም ጠቁሟል። አልኮል፣ ትንባሆ፣ የተቀነባበሩ ምግቦችና የቅሪተ አካል ነዳጆች በአውሮፓ በየቀኑ ከ7400 ለሚበልጡ ሰዎች የሞት መንስኤ መሆኑ ተጠቅሷል። በአጠቃላይ በአራቱ ኢንዱስትሪዎች በአውሮፓ ውስጥ በየዓመቱ ወደ 2.7 ሚሊዮን የሚገመት ሞት እንደሚከሰት የተገለጸ ሲሆን ይህም ከጠቅላላው የሞት መንስኤ ሩብ በመቶ ወይም ደግሞ 24.5 በመቶውን የሚይዝ ነው ተብሏል። የተባበሩት መንግስታት የጤና ኤጀንሲ እነዚህ ኢንዱስትሪዎች ምርቶቻቸው በሰው ጤና ላይ እያደረሱ ያለው ከፍተኛ ጉዳት ከዚህ በፊት ታይቶ የማያውቅ ነው ብሎታል። ሪፖርቱ ትላልቅ ኢንዱስትሪዎች የህብረተሰብ ጤናን ለማሻሻል የወጡ ፖሊሲዎችን በማዘግየትና በማጥፋት ትርፋቸውን ለማሳደግ እንዴት ግልጽና ስውር ዘዴዎችን እንደሚጠቀሙ ገልጿል። በዋና ዋና የንግድ ኢንዱስትሪዎች የተዘረጉት ዘዴዎች ማጨስን፣ አልኮል መጠቀምንና ከመጠን በላይ ውፍረትን ለመቀነስ የሚወሰዱ እርምጃዎችን የሚያዳክሙ ናቸው ይላል ሪፖርቱ። በ2023 የተደረገ ጥናት እንደሚያመላክተው አልኮል፣ ትንባሆ፣ የተቀነባበሩ ምግቦችና መጠጦች እንዲሁም የቅሪተ አካል ነዳጆች በዓለም አቀፍ ደረጃ በዓመት 19 ሚሊዮን ሰዎችን ለሞት መዳረጉን ያሳያል። ይህም 34% የሚሆነው የሞት መንስኤ ነው። የዓለም ጤና ድርጅት ሪፖርት ሁሉም የአውሮፓ አገራት ከመጠን ያለፈ ውፍረት መጨመርን ማስቆምና ሌሎችንም መሰል የተባበሩት መንግስታት የዘላቂ ልማት ግቦችን ለማሳካት ጥረት እያሳዩ አለመሆናቸውን ገልጿል። ህዝብ በሚሰበሰብባቸው ቦታዎች ላይ ማጨስን የከለከሉት የአውሮፓ አገራት ጥቂት ብቻ ሲሆኑ ጎጂ ምርቶችን በጥቅል ማሸጊያ ማቅረብ፣ በአልኮል ቀረጥና በምግብ መለያዎች የሚታዩ ክፍተቶች ላይ የተደረገው ጥረትም በስፋት ተግባራዊ አለመደረጉን ሪፖርቱ አመላክቷል። የዓለም ጤና ድርጅት ጤናማ ባልሆኑ ምርቶች ግብይት ላይ ጠንከር ያሉ ህጎችን በማውጣት አገራት እንዲታገሉ አሳስቧል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።